በበዓሉ ላይ የተገኙት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሰይድ መሐመድ ህዝበ ሙስሊሙ የኢድ አልአድሃ አረፋ በዓልን ሲያከብር የተቸገሩትን በማብላትና በማጠጣት ሊሆን ይገባል።
ይህም በዓል ስናከብር አንደኛው እስማኤል ለእርድ የቀረቡበትና ነቢይ ኢብራሂም ልጃቸውን ለማረድ ቁርጠኝነታቸውን ያሳዩበት፣ ለአላህ ታዛዥነትን፣ ቅንነትን፣ ታጋሽነትን የተማርንበት በመሆኑ በእርድ እናከብረዋለን ማለት ነው። ለምስኪኖች ያበላል፣ ለጎረቤቱ ያበላል፣ እንዲሁም ለቤተሰቡ የማብላት፣ የማጠጣት፣ የማስደሰት ቀን ነው የሚሆነው። ይህን ስናደርግ ግን በዚህ ዓመት በተለይ ከቤት ንብረታቸው የተፈናቀሉ ወገኖችን በማሰብ እነሱም እንደኛ በዓሉን ተደስተው እንዲያከብሩት ማድረግ ይጠበቅብናል ማለት ነው።
በስነ ስርዓቱ ላይ ያገኘናቸው አቶ ከድር ኢብሬም በዓሉ የመረዳዳት በመሆኑ በአስቸጋሪ ሁኔታ ያሉ ወገኖችን መርዳት ተገቢ እንደሆነ ነው ያስረዱት።
ህዝበ ሙስሊሙ የኢድ አል አድሃ አረፋ በዓልን ሲያከብር ሸሪያችን በሚፈቅደው መልኩ የሌላቸውን በማሰብ፣ አቅመ ደካሞችን፣ የታመሙና አልጋ ላይ የዋሉ ሰዎችን እንዲሁም ታስረው ማረሚያ ቤት የሚገኙ ሰዎችን በመጠየቅ መሆን ይገባል። ይሄ ደግሞ ሸሪያችን ያስገደድናል። ህዝበ ሙስሊሙን በዛ አግባብ እንደሚፈጽመው አልጠራጠርም።
አቶ ሐሰን ኢማኑ በአገራችን በሰው ሰራሽና በተፈጥሮ ምክንያት በርካታ ወገኖች በችግር ላይ እንዳሉ አስታውሰው በበዓሉ ብቻ ሳይሆን ሁልጊዜም እርዳታችን አይለያቸው ሲሉ ጠይቀዋል።
ይህም በዓል ስናከብር የተቸገሩ ወገኖቻችን በመርዳት፣ በተለይም የተፈናቀሉ ሰዎች አሉ በየሰፈሮቻችን። እነዚህን ሰዎች ባለን አቅም ልብስ፣ ምግብ እንዲሁም የምንችል ከሆነ ቤታችን ላይ ተጨማሪ class ካለና ሰዎችን እያስጠጋን እየረዳን መሆን እንዳለበት በአላህ ስም እጠይቃለሁ።
በሀገራችን እየታየ ያለውን የሰላም ችግር በኃይል ከመፍታት ይልቅ በንግግርና በምክክር ሊሆን እንደሚገባም እኚሁ አስተያየት ሰጪው አመልክተዋል።
በቀል የባሰ በቀልን የባሰ ሰው ማለቅን የሚያስከትለው፣ ስለዚህ በትዕግስት በመነጋገር መፍትሄ ይኖራል ብዬ አስባለሁ። በተጨማሪ ግን የሃይማኖት አባቶች ግን እዚህ ጋር ማድረግ ያለባቸው ምንድን ነው? ጸሎት፣ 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 ጸሎት ነው። አሁን ትልቁ መፍትሄ የሚሆነው ከኃይል እርምጃ ይልቅ፣ ከጦርነት ይልቅ መፍትሄ የሚሆነው የሰላም አማራጭን ተጠቅሞ በሰላም ነገሮች መጨረስ እንጂ እንዲያርጓቸዋልና እንዲያርጋቸው ጨርሱት ብሎ አንዱ አንዱ ላይ እንዲነሳ ማድረግ ይሄ ተገቢ አይደለም። በኢስላም በቀልን ይከለክላል። አንዳቸው ወገን አለቅ ብለን አንዳቸው ወገን ብንነሳ የባሰ እልቂት ነው የሚሆነው። ስለዚህ አሁንም ሰላም፣ ሰላም፣ ሰላም ነው የምመኘው። ኢትዮጵያ ሰላም ይሁን፣ ሰላም ይሁን።
ወጣቱ ትውልድ የሰላም ጸር ከመሆን ይልቅ ራሱን ከስሜት ጠብቆ ለሀገር እድገት እንዲሰራ አቶ ከድር ኢብሬ ተናግረዋል።
ሀገራችን አሁን ያለችበት ሁኔታ ትንሽ አስቸጋሪ ሁኔታ ነው ያለው። ህዝበ ሙስሊሙ በተለይ ወጣቱ ደግሞ ይሄ ሀገራችን ያለችበትን ሁኔታ ታሳቢ በማድረግ ራሱን ካልባሌ ከጸባጫሪ በዘር ተቧድኖ ነገሮች ወደ ጽንፍ ከመውሰድ ይልቅ ታቅቦ ወደ ሰላም አማራጮችን እንደሚወስድ ተስፋ አደርጋለሁ።
የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሰይድ መሐመድ በሀገሪቱ የተለያዩ አካባቢዎች የሚታዩ ዘር ተኮር ጥቃቶችን መንግስት በዘላቂነት እንዲፈታ ጠይቀዋል።
በተለያዩ አካባቢዎች ላይ በተለይም በወለጋ አካባቢ ዘርን መሰረት ያደረገ ጭፍጨፋ ተካሂዷል። ይህ ዘርን መሰረት ያደረገ ጭፍጨፋ ደግሞ ካልቆመ ሀገር እንደ ሀገር ማቆም አንችልም። ስለዚህ መንግስት ከምንጊዜውም በላይ ትኩረት በመስጠት ይህን ችግር ሊቀርፍ ይገባል እንላለን። ከዚህ ውጭ በ2 ሳምንት እንኳ ልዩነት በርካታ አማራዎች በማንነታቸው ሲገደሉ ሊያግዛቸው ሊደርስላቸው ያልቻለ መንግስት በእኛ እይታ ግራ እየተጋባን ያለንበት ሁኔታ ስላለ በዚህ ላይ አስፈላጊ የሆነ ህጋዊ እርምጃ ተወስዶ ዜጎች በማንኛውም አካባቢ ተንቀሳቅሰው መኖራቸው የመኖር ዋስትናቸው እንዲረጋገጥ በዚህ አጋጣሚ ለመጠየቅ እንወዳለን።
ዛሬ በዓሉ በሚከበርበት በባህር ዳር ዓለም አቀፍ ስታዲየም ከፍተኛ ዝናብ የነበረ ሲሆን ህዝበ ሙስሊሙ ይህን ተቋቁሞ የኢድ አልአድሃ አረፋ በዓል ስነስርዓትን በስግደትና ፈጣሪን በማመስገን በሰላም አጠናቀዋል። አለምነው መኮንን ለዶይቼ ቬለ ራዲዮ።
በአፋር ክልል አድአር ወረዳ በዛሬው ዕለት የተቀበረ ፈንጂ ፈንድቶ አራት ታዳጊዎች መሞታቸውን የዓይን እማኞች ተናገሩ። በቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ ከትላንት ጀምሮ የሰዓት እላፊ ታወጀ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ዛሬ ቅዳሜ ከኤርትራ ዋና ከተማ አስመራ ገቡ። ዜናው በዝርዝር። በአፋር ክልል አድአር ወረዳ በዛሬው ዕለት የተቀበረ ፈንጂ ፈንድቶ አራት ታዳጊዎች መሞታቸውን የዓይን እማኞች ለዶይቼ ቬለ ተናገሩ። የዓይን እማኞች እንደሚሉት ፍንዳታው የተከሰተበት ቦታ የአፋርና በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን የሚዋሰኑ አቅራቢያ የሚገኝና በቅርቡ የኢትዮጵያ ጦርና የትግራይ ኃይሎች ውጊያ ያደረጉበት ነው። ከአሳጊታ 15 ኪሎ ሜትር ገደማ ርቀት ላይ በሚገኝ ቦታ በተፈጠረው ፍንዳታ ሶስት ታዳጊዎች መሞታቸውን አንድ የዓይን እማኝ ተናግረዋል። ዶይቼ ቬለ ያነጋገራቸው ሌላ የዓይን እማኝ በበኩላቸው በአደጋው የቆሰለ አራተኛ ታዳጊ ሕይወት ማለፉን ገልጸዋል።
ወረዳው አዳር ወረዳ ቦታ ልዩ ቦታዋ ኮቦ ትባላለች። ቡርቃ ግንባር እዛ ትግል የተደረገበት አካባቢ ላይ ማለት ነው። ዛሬ ጠዋት ነው ወደ 3 ሰዓት አካባቢ ላይ ነው የተቀበረ የቦምብና ፈንጂ ፈንድቶ ሶስቱ ሰዎች ሞተው አንደኛው ድምፅ ገብቶ ነበር። አሁን አራተኛውም ሞቷል። ያው ከ14 ዓመት በታች ያሉ ናቸው። ፍየል ምናምን ያሉ እየጠበቁ እያለ ማለት ነው እየተጫወቱ ጉድጓድ ነገር ውስጥ ነውና እዛ ላይ ያው ብቅ ብሎ ሲያዩት እዛ ነክተውት ነው።
በአፋር ክልል የአድአር ወረዳ አስተዳዳሪ አቶ መሐመድ ኑር ስለ ጉዳዩ ተጠይቀው ዝርዝር መረጃ ባይኖራቸውም ፍንዳታ መኖሩን መስማታቸውን እንደተናገሩ አለምነው መኮንን ዘግቧል። የዓይን እማኞች እንደሚሉት በተመሳሳይ አደጋ ከዚህ በፊት ሌሎች ሁለት ህጻናት ህይወታቸውን አጥተዋል። ከአንድ ወር በፊት በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን ባቲ ከተማ እንደዚሁ ህጻናት ባገኙት ፈንጂ ሲጫወቱ አምስት ያህሉ ሲሞቱ ሌሎች በርከት ያሉ ቆስለው ነበር። በቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ ከትላንት ሐምሌ 1 ጀምሮ የሰዓት እላፊ ታወጀ። በከተማው ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ መከልከሉን የአሶሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ቡሽራ አልቀሪብ የክልሉ መንግስት ለሚያስተዳድረው የመገናኛ ብዙኃን ተናግረዋል። ረዳት ኮሚሽነር ቡሽራ እንዳሉት በአሶሳ ከተማ ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ሆቴሎች፣ ግሮሰሪዎች፣ መጠጥ ቤቶችና ማናቸውም የንግድ ተቋማት አገልግሎት መስጠት አይችሉም። ከምሽቱ 2 ሰዓት በኋላ ከጸጥታ አስከባሪዎችና አምቡላንሶች ውጪ ማንኛውም ተሽከርካሪ መንቀሳቀስ አይችልም። ከምሽቱ 3 ሰዓት በኋላ የእግረኞች እንቅስቃሴ የተከለከለ ሲሆን ህመምና ድንገተኛ ማህበራዊ ችግር የገጠማቸው ከጸጥታ አስከባሪዎች ፈቃድ መጠየቅ ይኖርባቸዋል። በአሶሳ ከተማ የሰዓት እላፊ ለምን እንደታወጀ የክልሉ መንግስትም ይሁን የአሶሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ ያሉት ነገር የለም። ጠቅላይ ሚኒስትር አብይ አህመድ ከትላንት በስቲያ ሐሙስ በህዝብ ተወካዮች ምክር ቤት ቀርበው በሰጡት ማብራሪያ በአሶሳ ከተማ ጥቃት የመፈጸም እቅድ እንደነበረ ተናግረዋል። በሱዳን ካርቱም እና ኡምዱርማን ከተሞች አደባባይ የወጡ ሰልፈኞች በወታደራዊው መሪ አብዱል ፋታህ አልቡርሃን ላይ ተቃውሟቸውን በማሰማት የኢድ አልአድሃን በዓል አከበሩ። አብዱል ፋታህ አልቡርሃን ሲቪል ፖለቲከኞች መንግስት እንዲመሰርቱ ጦሩ ገለል እንደሚል ቢያስታውቁም የአገሬው ተቃዋሚዎች ከስልጣን እንዲለቁ ግፊት እያደረጉ ነው። በኡምዱርማን ከዚህ ቀደም ተቃዋሚዎች ብቻ በሚጠቀሙበት ማይክሮፎን አንድ ኢማም የኢድ ጸሎት አሰምተዋል። ከጸሎቱ በኋላ ኢብራሂም አልሃጅ የተባሉ ሰልፈኛ ተቃዋሚዎች በአገሪቱ ምንም ቢፈጠር መልእክታቸውን ማስተላለፍ እንደሚቀጥሉ ለማሳየት በአደባባይ መውጣታቸውን ተናግረዋል። በዛሬው ሰልፍ ተቃዋሚዎች አልቡርሃን የሚመሩት ወታደራዊ ጁንታ ከፈጸመው መፈንቅለ መንግስት ወዲህ የተገደሉ ሰዎችን የሚያሳዩ ሰንደቅ ዓላማዎች ይዘው ነበር። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ዛሬ ቅዳሜ ከኤርትራ ዋና ከተማ አስመራ ገቡ። ፕሬዝዳንቱ ወደ ኤርትራ የተጓዙት ፕሬዝዳንት ኢሳያስ አፈወርቂ ባቀረቡላቸው ግብዣ መሆኑን ጽሕፈት ቤታቸው ቪላ ሶማሊያ አስታውቋል። ጽሕፈት ቤታቸው ባወጣው መረጃ መሰረት ፕሬዝዳንት ሐሰን ሼክ መሐሙድ እና የኤርትራ አቻቸው ኢሳያስ አፈወርቂ በሁለቱ አገሮች የጋራ ጉዳዮች ላይ ይወያያሉ። ፕሬዝዳንቱ ወደ ኤርትራ ለስልጠና የተላኩ የሶማሊያ ወታደሮችን ጉዳይ መፍትሄ ማበጀት ይጠበቅባቸዋል። የቀድሞ ፕሬዝዳንት መሐመድ አብዱላሂ መሐመድ ባለፈው ግንቦት አጋማሽ ስልጣን ለሐሰን ሼክ መሐሙድ ሲያስረክቡ የሶማሊያ 5000 ወታደሮች ለስልጠና ወደ ኤርትራ መላካቸውን ለመጀመሪያ ጊዜ አረጋግጠዋል። ይህ ዶይቸ ቨለ ነው። የደቡብ ሱዳንን የእርስ በርስ ጦርነት ለማብቃት ከ4 ዓመታት ገደማ በፊት የተፈረመውን ስምምነት ሙሉ በሙሉ ተግባራዊ የሚያደርጉ ሕግጋት ዝግጅት መጠናቀቁን የአገሪቱ ፕሬዝዳንት ሳልቫኪር ሚያርዲት ተናገሩ። ፕሬዝዳንቱ በዛሬው ዕለት የአገሪቱ የነጻነት ቀን ለ11ኛ ጊዜ ሲከበር ተከፋፍለው ሲዋጉ የቆዩ የደቡብ ሱዳን ኃይሎችን በአንድ እዝ ስር የሚያጠቃልለው ወታደራዊ አወቃቀር መመስረቱን ተናግረዋል። ከዚህ በተጨማሪ የአገሪቱን የጸጥታ ሕግ የተመለከተ አዋጅና ቋሚ የህገ መንግስት ዝግጅት አዋጅ መሰናዳታቸውን ፕሬዝዳንቱ በዛሬው ዕለት ለሀገራቸው ዜጎች ይፋ አድርገዋል። ኪር የደቡብ ሱዳን የነጻነት ቀንን በማስመልከት ባደረጉት ንግግር እነዚህ አዋጆች በሽግግር ጊዜው መጨረሻ ተአማኒ ምርጫ ለማካሄድ ቁልፍ በመሆናቸው መጽደቃቸው አስፈላጊ ነው ሲሉ ተደምጠዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪርና የአሁኑ ምክትላቸው ሬክ ማቻር ደም አፋሳሹን የእርስ በርስ ጦርነት ለማብቃት የሰላም ስምምነት የተፈራረሙት በ2018 በሱዳን ዋና ከተማ ካርቱም ነበር። የስሪላንካው ፕሬዝዳንት በአገሪቱ የተቀሰቀሰ የምጣኔ ሀብት ቀውስ ተቆጥተው ጽሕፈት ቤታቸውን ጥሰው ከገቡ በመቶ ሺዎች የሚቆጠሩ ተቃዋሚዎች ሸሽተው አመለጡ። በኮሎምቦ ከሚገኘው መኖሪያቸው የሸሹት ፕሬዝዳንት ጎታባያ ራጃፓክሳ የት እንዳሉ ባይታወቅም የአገሪቱ ጦር ደህንነታቸው ወደሚጠበቅበት ቦታ መወሰዳቸውን አረጋግጧል። ፖሊስ በመቶ ሺዎች የገመታቸው ተቃዋሚዎች ዛሬ አደባባይ ሲወጡ ፕሬዝዳንቱና ጠቅላይ ሚኒስትራቸው ስልጣን እንዲለቁ ጠይቀዋል።
ፕሬዝዳንታዊውን ጽሕፈት ቤት ጥሰው የገቡት ተቃዋሚዎች ለወትሮው ከፍተኛ ጥበቃ በሚደረግለት ህንፃ ልዩ ልዩ ክፍሎች ሲዘዋወሩ ታይተዋል። የስሪላንካ ጠቅላይ ሚኒስትር ራኒል ዊክረሜሲንግ ዛሬ ቅዳሜ የፖለቲካ ፓርቲዎች መሪዎችን ሰብስበው ካካሄዱት አስቸኳይ ስብሰባ በኋላ ስልጣን ለመልቀቅ ተስማምተዋል። ፕሬዝዳንቱ እስከ ዛሬ ኃላፊነታቸውን ለመልቀቅ አሻፈረኝ ቢሉም ተቃዋሚዎችን ለማባበል ሁለት ወንድሞቻቸውን ጨምሮ ዘመዶቻቸውን ከመንግስት ስልጣን አንስተዋል። ስሪላንካ ከ50 ቢሊዮን ዶላር በላይ ዕዳ ያለባት ሀገር ስትሆን የብድር አከፋፈል ማሻሻያ ለማድረግ ከዓለም አቀፉ የገንዘብ ድርጅት ጋር የጀመረችው ድርድር ፈቅ ማለት ተስኖታል። የአገሪቱ 22 ሚሊዮን ዜጎች ለወራት እያደገ በሚሄድ ግሽበት እየተፈተኑ ነው። የስሪላንካ መንግስት ምግብ፣ ነዳጅና መድኃኒትን የመሳሰሉ አንገብጋቢ ሸቀጦች የሚሸምትበት የውጭ ምንዛሪ የለውም። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። በአፋር ክልል አዳአር ወረዳ በዛሬው ዕለት የተቀበረ ፈንጂ ፈንድቶ አራት ታዳጊዎች መሞታቸውን የዓይን እማኞች ተናገሩ። በቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ ከትላንት ጀምሮ የሰዓት እላፊ ታወጀ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ዛሬ ቅዳሜ ከኤርትራ ዋና ከተማ አስመራ ገቡ። ዜናው በዚሁ አበቃ። ጤና።